ቅዳሜ ሰዓታችን እንደቀጠለ ይገኛል። አሁን በአፋላጊ ሰዓት ላይ ነው ያለነው። እንግዲህ እዚህ የሚመጡ ሰዎች ያው ሁሌም ለመንገር የምንወደው ወረፋው በጣም ብዙ ነው። ሁልጊዜ የምናስቀምጠው ቁጥር አለ። ዛሬ እንደውም ቀድመን ብንነግራቸው በጣም ደስ ይለናል። አደራ ለማለት ነው የምንወደው። ይሄን ቁጥር ሁልጊዜም ቢሆን ቤተሰቦች ስትገኙ ብቻ ወይም ደግሞ የተጠፋፉ ሰዎች መረጃ ሲኖራችሁ ብቻ እንድትጠቀሙ አደራ እንላለን። ለመመዝገብ ግን ይሄ ቁጥር እንደማያገለግል አሁንም ልናስታውሳችሁ እንወዳለን። ለማንኛውም ዛሬ ወርተራ ደርሷቸው የመጡ እናትና ልጅ አሉ። የመጀመሪያዎቹ እንግዶቻችን ይሆናሉ ማለት ነው። በቅድሚያ እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
እንደምን ናቸው?
እግዚአብሔር ይመስገን።
እናታችን ልጃቸው ነው የሚፈልጉት፣ ለአንቺ የሚሆነው ወንድምሽን ማለት ነው አይደለ? እስኪ ወደ ታሪኩ ከማለፋችን በፊት ስማችሁን እንተዋወቅ።
የኔ ስም አሰግድ የጠዳ።
እኔ እምዬ ወርቁ እባላለሁ።
የጠፋው እንግዲህ ልጆ ስሙ ማን ይባላል? መቼ ነው የተለያያችሁት? ታሪኩን እስኪ ንገሩን።
የትዬ ወርቁ ነው የሚባለው።
መቼ ነው የተለያያችሁት?
አይቆየ ጥሩ ልጅ ነበረ። ጧሪ ልጅ ነበር። ከዱር ሲመጣ እኔን አያምነኝም ነበረ። ተላስበው እሱም ቀን ስራ ይሰራ ነበር። ጠፋል ጠፈት አለብኝ። የት ሄደ ብላቸው ጓደኞቹ እኛ እንጃ ስራ ወደ ካራ ስራ ልፈልግን መሄዴ ነው ብሎ ሄደ አሉት። በቃ ተወዲያ ወደዛ ወደዚያ ሄድ ወዲህ ሰማይ ልውጣ። ሁለት ሴት ወይ ልጆች እሷ ታናሽ አለች። እነሱን እንዲሁ እንዳለቀስኩ የደረስኩ አንድ ቀን ደስ ሳይለኝ አመታዊ ሲመጣ እንዳለቀስኩ ልጆቼንም ብጥብጥ አድርጌ ልጄ ተየትም ብሎ የሚያጎርሰኝ ልጄ አይኔ ብርሃን የጠፈት አለብኝ ሳላስበው እውነት ሞቶም እንደው ሬሳውን ደስ ይለኛል።
አይዞት።
ማሰማታችሁ እግዚአብሔር ያቆያችሁ፣ ጤናና እድሜ ይስጣችሁ።
አይዞት
ትልቅ እንደተገኘ እውነት ሌላ ነገር እንደመጣ ነው። አሁን አላምንም።
አይዞት።
አንድ ቀን ቅድሚያ በሰጠኝ ነበር እንጂ አይ መቆሚያ አይደለም። የእሱ ሐዘንህን ልብላ ስል እንዴት አድርጌ
ወንድ ብሱ ብቻ ነበር።
በሴቶች መሀል እሱ አንድ ነው ወንድ ልጅ። በቃ ይሄ ልጅ እንደው ምን አስገኘ ይሆን ልጅ።
አይዞት
እኔ ገጠር ሴት ልጅ አለች፣ እሷ ጋር እንደሄድኩ አብረን እንሂድ አልኩት። እኔ አልሄድም አየህ፣ እኔ ያሳደጉት እንዲሁ እንጀራ አባት አሉ፣ ትልቅ ሰው ናቸው። እኔ ለአባባ ሰርቼ ሽሮ ሰርቼ ቡና ማፍላት አልችልም። ማማ ሂጂ እማዬ ሂጂ፣ ልጅሽን ወልዳ እንዴት ትቀመጫለሽ አለኝ። እኔ ምን ትሄድን እናንተ አብረን እንሄድ፣ እነሱ እየትዳራቸው ናቸው። እንዴት ልጅ? አይ እማዬ እኔ እንኳን አልሄድም፣ ስራያም ከበድ ያለ ነው፣ እኔ አልሄድም። እኔ ለአባባ ቀለብ እንዳታስቢ ቶሎ እንዳማጪ አለኝ። ቶሎ አትንጭ አታስቢ፣ እኔ ያለሁ አለኝ። ተው ልጄ እንዴት ብዬ እኔ እማዬ ግድ የለሽም ብሎ ማለልኝ። ተነሳሁና ሄድኩኝ። ክርስትና ታጣዋጭ ትሄጃለሽ? ኧረ እኔ ልጄ ስራውን ጥሎ እኔ ልጄ እንዴት እኔ ያላምነውን ልጄን እኮ እናንተ ይብስብኛል እኮ እሱ አልኩና ክርስትናም ሳይነሳ ተነስቼ መጣሁ። ስመጣ ገና መንገድ ሲነግሩኝ አንቺ ጋር መጥቷል እንደ ልጅሽ አለ። መንገድ ይሄ ማለት ይሄ ጌትዬ የት ሄዷል? የለም እኮ የት ሄደ? ይኸውና ሳምንት አለፈው እኮ ሳምንት አልፎታል፣ 15 ቀን ይሆነዋል።
ስንት ዓመቱ ነበር ያኔ?
ወይኔ ተዚያ ወዲያ መንገድ እያለቀስኩ ቤቴ ገባሁ። እየጮኩ እያለቀስኩ ገባሁ። ምን አገኝ ምን የሚያገኘውን ነገር
አይዞት አይዞት እማዬ አይዞት አይዞት
ቀን ስራ የሚሰሩትን ጎጆ ቢጠይቅ እኛ ያየነው ግን ጠዋት ሲሄድ በታክሲ ሲሄድ አይተነዋል።
አይዞት
ወዴት ሄደ? አይ እኔ እንጃ ጠርተውት ነው ሄደዋል። ምን አደርጋለሁ? ወደ ሰማይ በርጥ ወደ መሬት በወርቅ ምን አገኘሁ?
አይዞት አይዞት።
ተይ ደግሞ እነኛን ልጆችሽን ታጫለሽ ተይ ይሉኛል።
የእግዚአብሔር ቀን አያልቅም እማዬ።
እተዋሉ በሽተኛ ሆኜ ያረው
አይዞት።
አይዞት እናቴ።
የት ሰፈር ነበረ የሚኖሩት?
ከየካ ተራራ በላይ ነበር የምንኖረው።
እሺ እሺ።
ከዛ ለቀን 1987 ኮተቤ ኪዳነ ምሕረት እዛ ሄድን። በቃ ሁላችንም የራሳችን ትንሽ ቤት አግኝተን ሄድን። እሱ የጠፋው 89 ህዳር 9 ነው። እናቴ አይ አንድ አመት ከምናምን ተቀምጠን ያውቀዋል
ከመቀየራችሁ በፊት ነው የጠፋው?
ስለዚህ ኮተቤ
አካባቢ።
የቀየራችሁበት ቦታ
ኪዳነ ምሕረት። እሺ
እሷ ደግሞ ገጠር ሄዳ ነው እህቴ ወልዳ፣ በቃ እኔ እማዬ አትሂጂ መንገድሽ አላማረኝም አትሂጂ ስላት አይ ሄዳለሁ አለች።
ፈጣሪ ሄደን እኮ ያታለለኝ።
በቃ እሱም እንድትሄድ ገፋፋት። ወር ካልተቀመጥሽ አይሆንም፣ በቃ ወር መቀመጥ አለብሽ አላት። እኔ ደግሞ እማዬ አትሂጂ፣ እኔ ነኝ ቤት ውስጥ ያለሁት፣ የእኔ ታናሽ ነው፣ የእሱ ታናሽ ደግሞ አግብታ ወደዛው አካባቢ ነው ያለችው። ቤት ውስጥ እኔ ነበርኩኝ። ከዛ ያው እማዬም ሄደች፣ እኛ አብረን እያለን ነው እንደዚህ ካና እድሜው ትንሽ ነው፣ 20 ምናምንም አልሞላውም ገና ነው አልሞላም።
ያኔ አስራ ቤት ነው።
ግን እኛው ተፍጨርጨረን ስለሆነ ያደግነው ይሰራል ከአናጺዎች ጋር አናጺ ረዳት ብሎ መታወቂያ የለንም፣ መሸኛ መልሰናል። ድሮ 16 ቀበሌ ነው የሚባለው ላምበረት አካባቢ ቀበሌ 22 ማለት ነው። ሁሉንም ሰጥተናል። ምንም ነገር የለም። ከአናጺ ረዳቶች ጋር ይሰራ ነበረ። እዚህ ወደ ሲኤምሲ አካባቢ የሚባሉ ድሮ አልታድ መኖሪያ ቤቶች የሚባለው አካባቢ። አሁን ህዳር 9 ሰኞ ቀን ነው። ስራ እንደወጣ አልተመለሰም። እኔ ነኝ ያለሁት። ጓደኞቹንም ብንጠብቅ ብጠይቅ አይተነዋል። እዚህ ቦታ ሄደ መጥቶ ነበር ጠይቆ ሄደ እንጂ አንድም አየነው የሚል የለም። እና በቃ እሷ ሀገር ቤት ሄዳ ነበረ። ለእሷ ደበቅኩኝ። በቃ ስትመጣ ወደዚህ ወደ ቅርቡ ስራ ብሎ ሄዶ ነው ወደዚህ ወደ ቅርቡ አካባቢ እኔ ያለው በቃ እኔማ አብሬ ነው ያለሁት።
ሲወጣ ከቤት ሲወጣ አንቺ ነበርሽ ቤት? ስራ ብሎ ነው የወጣው።
አዎ ስራ ብሎ ነው የሚወጣ። የሰፈር ልጆችም አሉ። ሁሉም ሲመጡ እሱ አልመጣም፣ አደረ፣ ዝም አለ። አሁን ሌላ ቦታ ስንጠይቅ ይሄ ያን ጊዜ ሳራምቦል ፋብሪካ ህንፃው እየተሰራ ነበር። እዛ ሁሉ አየነው አሉ። ጠየቅን፣ መጥቶ ነበረ ሄደ፣ ስራ አልተቀጠረም ነው የሚሉት። እሱ ጌትዬ ወርቁ ነው የኔ ታናሽ ነው።
እሺ ጌትዬ ወርቁ።
የእሱ ታናሽ የኋላሸት ወርቁ እኛ ነን።
እሺ
ሌላዋ ትልቁ አገር ቤት ነው እሷ አበባዬ ዳዱት።
ምን አለ እሱ የሚያስታውሳቸው ከሆነ በፎቶግራፉ ላይ የምናየውን የምታዩትን ወንድማችንን የምታውቁ በየትኛውም በኩል የምታውቁ ካላችሁ ስለሱ ማንኛውም መረጃ ካላችሁ እታች የተመለከተውን ስልክ ቁጥር ላይ መልእክት እንድታደርሱን አደራ ለማለት እንወዳለን። እናታችን ደግሞ እዚህ ስለመጡ ትልቅ እድል ነው። ከዚህ በኋላ ጤናዎትን መጠበቅ መጸለይ ብቻ ነው። እሺ እናታችን ጤናዎትን ይንከባከቡ።
እግዚአብሔር ካለ እናንተንም አይተን ነው 40 ዓመት የጠፋ ሰው ስታገናኙ ስላየን ነው እኔ የዛሬ 2 ዓመት አካባቢ መጥቼ የተመዘገብኩት።
እሺ እናታችን። አዎ በጣም ጥሩ በጣም ጥሩ።
በቃ
እንግዲህ እግዚአብሔር ቀኑ ከሆነ አሁን ትገናኛላችሁ።
አዎ
እሺ እንግዲህ ይህን ፕሮግራም አንተም ካየህ እናትህን ቤተሰብህን በዚህ ሁኔታ ነው ያሉት፣ በጣም ናፍቀዋል፣ እዚህ ነው ያለሁት ብለህ እንድትለን አደራ ለማለት እንወዳለን። በድጋሚ መልካም እድል
መልካም እድል።
አሜን።
እንመኝላችኋለን።
እሺ አሜን።
ወደ ቀጣይ ባለታሪክ እናልፋለን። አብራችሁን ቆዩ።
ፍንድቅድቅ ያደረገሽ ነገር ምንድን ነው?
ፍንድቅድቅ ያልኩበትን አንዴ ጠብቀኝ።
አስደሳች ዜና ከብራዘርስ ሚሊንግ ካምፓኒ አዝመራ።
አፍ ላይ ወጣለ እንዴ?
አዝመራ እኮ ነው ይሄ ዱቄት፣ ያለ ወጥ የሚበላ እንጀራ።
ንጹሕ የጤፍ ዱቄት ፈላጊዎች ከአዝመራ ጥራት ከታማኝነት በብቃት አስመስክረናል። እሰይ እጃችሁ ይባረክ ተብለናል። በካናዳና በአሜሪካን አቅርበንሎታል። በዚህ ስልክ ቁጥር ይደውሉልና አዝመራ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ቀጣይ እንግዳችን አባታቸውን ለመፈለግ ነው እኛ ጋር የመጡት። በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ማን በል ስምዎን?
አላምረው ያለው ገሉ
የሚፈለጉት እሺ፣ ማን ነው ስማቸው?
አባቴ ያለው ገሉ ካሳ
እስኪ ታሪኩን ያጫውቱ፣ እንዴት እንደተለያያችሁ።
ውጋድ የነበረ ከዛ ተመለሰ። ተመልሶ ከመጣ አመት ቆየ፣ ልጅ ወለደ። ከዛ ወደ ሱዳን ሄደ። እንደተመለሰ በበረሃው ዛሬ እስቲ ሂደህ ወደዛ ቆይ ተባለ። ወደ ሱዳን ጠፈር እንደደረሰ የሀቦች ወደ እኛ ና ሲሉት አይኔ አቅም የለኝም ምናምን ሲለው አይ እንግዳ ከሰላ ገዳሪፍ አንተ ትረዳናለህ በማለት ተሻገረ ነው የሚሉና፣ ግማሾች ደግሞ ነጋዴ ባህር ይባላል ከዛው ነው የቀረ ሰው መጥቶት ይሉኝና እየተከተልኩ 44 ዓመቴ ነው ያለሁት። እኔም ግማሽ ላይ ሱዳን ላይ በ79 እጄ ነበረ ታምሜ ተመለስኩኝ።
አባትዎን ለመፈለግ
አባቴን ፍለጋ ካርቱም ከስራ ለመግባት ግማሽ ላይ ወደኩኝ። እንደገና ዘመድ
አብራችሁ ነበር የምትኖሩት የነበረው በፊት?
አብረን ነው ያን ጊዜ ልጅ ነኝ በጣም የነበርኩ እየጎረመስኩ ወደ ሱዳን ሄድኩኝ። ከዛ ታምሜ ተመለስኩኝ በ79
የት ነው እርስዎ የሚኖሩት? እዚሁ ነዎት?
ጎንደር ጭልጋ፣ ከጭልጋ አውራጃ አማኑኤል ባለዚያ።
አሁን ከዛ ነው የመጡት?
እኔ ከእስራኤል ነው ካሳ ከሱዳን ወደዛ ነው ወረደ የሚባል እና ይሄ ደግሞ የአባቴ አጎት ልጅ ነው።
ስለዚህ ሱዳን እንዳሉ ነው።
30 ዓመቱ ነው። ወንድም የለውም፣ እናት አባት የለውም። አንዲት መደነቂያ ትባላለች፣ መደነቂያ አድማሴ ትባላለች። እሱ ደግሞ 30 ዓመቱ ተመልሶ እንደገና ውትድርና ገባ። ከዛ ድምጡ የት እንደሄደ መለሰ አድማሴ ተፈራ።
ሌላ ሰው ነው አሁን የሚነግሩን?
አዎ የአባቴ አጎት፣ አዎ የአባቴ አጎት ልጅ ነው።
ሁለት ሰው ነው የሚፈልጉት?
ወንድምም የለውም፣ እናትም የለውም፣ አባትም የለውም። አንዲት እህት ናት ያለችው።
መለሰ አድማሴ ይባላል።
መለሰ አድማሴ።
እህቲቱ መደነቂያ አድማሴ አንድ እህት ናት ያለችው።
መልካም። መልካም።
እንዲያው በዚህ የሰማም እንትን ያለም ተባበረን ከእግዚአብሔር በታች።
አዎ መልካም፣ አምላክ ይርዳው። ስለዚህ ሁለት ሰዎች ናቸው የሚፈልጉት፣ አባቶና
ያጎት ልጅ
ያጎት
የአጎት ልጅ። መልካም። እስኪ እንግዲህ ይህን የተነገረው መረጃ የምታውቁ በተለይ ሱዳን አካባቢ ያላችሁ ኢትዮጵያውያን እንዲሁም ደግሞ ሌላም ቦታ ምናልባት ካሉ አባታችን ማንኛውንም መረጃ አድርሱም። ስለ ወንድማችንም የተነገረውን ታሪክ ሰምተናል። ፎቶግራፉ የለም በእርግጥ ግን ሙሉ ስሙ ስላለ እሱን የምታውቁ ወይም ደግሞ አንተም ይህን ፕሮግራም የምታይ ከሆነ መረጃ ልታደርሰን ትችላለህ ማለት ነው። ለማንኛውም በድጋሚ መልካም እድል እንመኝልሃለን ወንድማችን።
አሜን አሜን።
ወደ ቀጣይ ባለ ታሪኮች እናልፋለን። አብራችሁ ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ። ቀጣይ ተረኛችን አባቱን ሊፈልግ ነው የመጣው። በቅድሚያ እንኳን ደህና መጣ ወንድማችን።
እንኳን ቆየ።
እንደምን ስምህን ታወቅ?
ደህና ሰላም። ብሩክ ተዋበ።
ጋሽ ተዋበ ናቸው የሚፈልጉት።
የሚፈለጉት በልጅነቴ ማሙሽ የሚለኝ ህፃን እያለሁ ነው የወጣው እና የምኖረው የመህል አቦ ነው።
አሃ
የት
የመህል አቦ ደንበጫ ዙሪያ ወደ ማርቆስ።
ማርቆስ።
የምትኖሩት የነበረው ከአባትህ ጋር?
እና የጠፋው 98 ላይ ነው። ከዛ ከሄደ በኋላ አልተገናኘንም።
ከቤት ነው የወጡት?
አይ ከእናቴ የሞተች በ3 ዓመት ልጅ እያለሁ ነው።
እሺ
ከዛ እንደሞተች ሌላ ሴት አገባ።
እሺ።
ሲያገባ ከዛች ጋር ሲለያዩ በእሷ ንዴት አገር ለቆ ሄደ።
ስንት ልጆች አላቸው አባት?
ከእናቴ አንድ ነው፣ ከሌላ ደግሞ አንድ ልጅ አለ። ከእኔ እንጀራ እናቴ ማለት ነው።
እሺ።
ማን ይባላሉ? እንጀራ እናት ልጃቸውስ ስሙ የምታውቀው ከሆነ?
ሙሽሬት ምላት አባትን ስሟን አላውቀውም፣
እሺ።
የእንጀራ እናትህን ስም አታውቀውም?
ስሟን አላውቀውም። ህፃን ነበሩ። የልጁ ደግሞ እሱን ብዙም አላውቀው፣ አንገናኝም ከሱ ጋር ራሱ።
ወንድምህ ማለት ነው።
አንተ የት ኖርክ?
ታምሩ መሰለኝ ባለ።
አንተ የት ኖርክ?
ታምሩ።
ታምሯ። እኔ ከአጎቴ ጋር ነው የነበርኩት።
አጎት ማለት ከአባትህ ወንድም?
ከአባቴ ወንድም እና የእናቴም አክስት አሉ። እዛም ዝም ያሉ ነው እንትን የምል የእናቴ እህቶችም አሉ።
እስኪ የአባትህን ዘመዶች፣ የአባትህን አባት ወንድም ካላቸው እህት ካላቸው የዘመዳቸውን ስም እስኪ ጥራለን።
እሺ አባቴ ወንድም የኔ ዓለም መንግስቴ፣ መግባር መንግስቴ እና አማረ መንግስቴ ይባላል።
እሺ።
እባየን መንግስቴ የምትባል እህት አለች። ከእነሱ ጋር ነበር የምኖረው። አሁን እንደ አጋጣሚ ሳይመጣ ሲቀር እሱን ፍለጋ ነው የመጣሁት ወደዚህ።
ስለዚህ ከማርቆስ አካባቢ ነው እንደወጡ ያልተመለሱት።
አዎ ማርቆስ ደንበጫ ዙሪያ ነው።
ፎቶግራፍ ላይ የምትመለከቱትን አባታችንን እንግዲህ ሁለት ልጆች አሏቸው። የቤተሰቦቻቸው ስም ተጠቅሷል። ማርቆስ ደንበጫ አካባቢ በ1998 ዓ.ም እንደወጡ እስካሁን ድረስ አልተመለሱም። ልጃቸው መጥተዋል። እንግዲህ እሳቸውን ለመፈለግ ይህን ታሪክ ስትመለከቱ እሳቸውን የምታውቁ ሰዎች ከታች ባለው ስልክ እንድትጠቁሙም እርስዎም ራሱ ይህን ፕሮግራም ከተመለከቱ ከቤተሰቦቻችሁ ጋር እንድትገናኙ ስንል እንጠይቃለን። ለአንተም እንግዲህ መልካም እድል ይሁንልህ፣ እግዚአብሔር ይርዳ።
መልካም እድል።
እናመሰግናለን።
ወደ ቀጣይ ባለታሪክ እናልፋለን። አብራችሁ ቆዩ።
ወደ መጨረሻው እንግዳችን አልፈናል። እንኳን በሰላም መጣህ ወንድማችን።
እንኳን ደህና ቆያችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
እሺ፣ ማንን ለመፈለግ ነው የመጣኸው?
እኔ አባቴን ነው ፈልጌ የመጣሁት።
እሺ፣
ወንድሞቼ አዲስ አበባ ውስጥ የሉ።
አባት
ኤምባሲ ውስጥ ነበረ የሚሰራው፣ ግብፅ ኤምባሲ ውስጥ አፍሪካ አንድ ድርጅቶች ውስጥ የሚሰራ አልተባልኩኝ። ወንድሞቼ ነው።
ወንድሞችህን ነው አባትህን?
አባቴ በህይወት የለም።
እሺ፣ ወንድሞችህን ነው።
ወንድሞቼ ነው።
ስንት ናቸው?
አንድ እህት አለችኝ፣ ሶስት ወንድሞች አሉኝ።
ሁሉንም ነው የምትፈልገው?
ሁሉንም።
ስለዚህ አንተ ነህ ከእነሱ ጋር የተለያየኸው፣ አንተ የጠፋህባቸው ማለት ነው አይደለ?
አዎ አዎ።
እሺ፣ ስማቸው ማን ይባላል?
ጊያድ አህመድ፣ ዚያድ አህመድ፣ ኢማድ አህመድ። የእህቴ ስም ይጠፋኛል፣ አላስታውስም።
አታስታውስም? ቆይቷል። ረጅም ጊዜ ነው ከተለያያችሁ።
በጣም ረጅም
የት ነበር የምትኖሩት? እንዴት ነው የተለያያችሁት?
የተለያየ ነው። እኔ ህፃን ልጅ ነበርኩኝ እና ወንድሞቼን ከአዳሪ ትምህርት ቤት ሰርቋቸውን ይዟቸው የሚሄደው አባቴና እኔን ለማሰረቅ ብዙ ሙከራ አድርጓል። እና እንደ ልጄ ይቅርልኝ ብላ እናቴ ሽሽት ጀመረች። የአእምሮ በሽተኛ ሆና ነው የሞተችው።
Sorry.
አምስተኛ ክፍል ስደርስ አባቴ ግብፃዊ ነው፣ አንዴ ጣሊያናዊ ነው እባላለሁ። እንዲሁም ንዑስ አማራ ወልደ
አይዞህ።
አይዞህ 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 አይዞህ።
ንዑስ አማራ ወልደ ስፔስን የፈለሰፈው ወንድምህ ነው እባላለሁ። እሱንም ለማግኘት በጣም ብዙ ውጣና ውረድ ነበረብኝ። በዚህ ምክንያት ምንም ምንም መረጃ ስላልሰጠኝ በዚህ ምክንያት ትምህርቴን አቋርጬ
የት ማለት የት ነበር አዳሪ ትምህርት ቤት የነበረው?
ምስኪ አዞና መድኃኒዓለም ትምህርት ቤት አዎ፣ ወደ 6 ኪሎ አካባቢ
ምስካየ ኅዙናን። እሺ። አዎ።
እዛ ነበር የምትማሩት ከወንድሞች ጋር ከእህት ጋር?
እዛ ነበር።
እሺ።
ጋ አንድ ላይ ነበረን። በመሀል እሱ ወደ ግብፅ ይዟቸው ሲሄድ ወንድሞቼ እኔን ለመስረቅ ለብር እስከ ማስከፈል ድረስ ደርሰዋል። እናቴ አንድ ልጄ እንኳን ይቅርልኝ ብላ ሽሽት ጀመረች። ሽሽት ስትጀምር በመሀል እኔ ከፍ እያልኩ ስመጣ አንተ እኮ አባትህ ጣሊያናዊ ነህ፣ አንዴ ግብፃዊ ነህ ይሉኛል። ብዙም detail አላውቅም።
ከአንድ አባት ከአንድ እናት ናችሁ።
አዎ
የእናንተ አባት ነው ልጆቹን ይዞ ከአዳሪ ትምህርት ቤት ይዟቸው የሄደው ማለት ነው።
ይዟቸው የወጣ።
የአባታችሁን በህይወት አለመኖር እንዴት አወክ?
የሚገናኛቸው ልጆች አሉ።
እሺ።
አሁን አጣኋቸው ማለት እኔ ባለሁበት አካባቢ ተወልደው ያደጉ ልጆች ነበሩ። አባትህ ሞቷል ይሉኛል እና ወንድሞች አሉ ይሉኛል እና እነሱን አገናኙኝ ስል በመሀል ብዙ ክፍተት ተፈጠረ።
የት ነው የሚኖሩት? ግብጽ ነው ሊኖሩ የሚችሉት?
ካይሮ ውስጥ ነው የሚኖሩት።
ካይሮ ውስጥ።
ካይሮ እንደሚኖሩ እርግጠኛ ነህ?
አዎ እርግጠኛ ነኝ።
አንተ ከማን ጋር ኖርክ ማለት ነው? እናትህስ መቼ ነው ያለፉት?
እናቴ ስትሞት ሕፃን ልጅ ነበርኩኝ። የእናቴ እህት በእኔ አክስቴ ነች። እሷ ነች ያኖረችኝ። እሷም ትምህርቷንም አልቀጠለችበትም። ከሌላ የሚወለዱ ልጆች አሉ። ከእኛ ጋር በቃ ብዙ ሙከራ በቀበሌ ቤት ውስጥ ነው።
ከእናት
እዛው እዚሁ አዲስ አበባ ነው የኖርከው አይደለም?
አዎ አባቴም ሲኖርበትም የነበረው ቤት እዛው እኛው አካባቢ ነው።
እዛው ምስካይ አካባቢ፣ ምስካይ አካባቢ ነበር።
እዚህ ጉልሌ ጳውሎስ ጀርባ ቢኒያም ገራጅ ቤት አካባቢ እዛ አካባቢ ነበረ የሚኖረው።
እሺ። ቅድም አንድ ፍንጭ ነግረህን ነበር። ግብፅ ኤምባሲ ይሰሩ ነበረ ምናልባት፣ ከዛ ደግሞ አፍሪካ ህብረት እዚህ አካባቢ check አላረክም?
አዎ አፍሪካ ህብረት ውስጥ አፍሪካ ህብረት አጋጣሚ ዮናስ ይባላል ባለቤቱ። ጸለረ ካፌ መስተንግዶ በምሰራበት ሰዓት
እሺ።
አንድ ሰውዬ ተታውቂው ነበረ፣ ሚስተር አዋል ይባላል።
አይዞህ ተልቅስ።
አይዞህ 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 ወንድሜ።
እና እሱን ለማግኘት ብዙ ሞከርኩኝ። በር ላይም ሲሄድ እዛ ጋር ያሉት ጠባቂዎች አለም በውስጥ መስመር ደውል ሲሉኝ የቢሮ ስልክ ነው የሰጡኝ።
አለ አልሁ ግን
አዎ አለ ብለውኛል፣ ግን ማገናኘት እኛ አንችልም።
አባትህን ነው አለ የሚሉት?
አባቱ
የአባቴ ጓደኛ
አይ የአባትህን ጓደኛ።
አዎ
እስኪ የአባትህ ሙሉ ስም ማን ነው?
አባትህ
ሚስተር አህመድ አንዋር ኢብራሂም፣ ጊሃድ አህመድ፣ ዚያድ አህመድ፣ ኢማድ አህመድ፣ አንድ እህት አለችኝ ስሟ
እሺ ስሟን አታውቅም።
አብሽር
ሚካኤል ወርቁ፣
ሚካኤል ወርቁ
ሚካኤል ወርቁ።
በአያቴ ነው የምጠራው።
ባያት። ስለዚህ አሁን እንግዲህ ወንድሞችህ ወደ ግብጽ ሄዷል ብለህ ነው የምታስበው? አባት መቼ ማለት ነው?
አዎ
ጊዜውን ታስታውሳለህ?
ረጅም ጊዜ ነው። እነሱን ፍለጋ ብዙ ሙከራ አድርጌ ዲላም ተቀመጫለሁ ከአያቴ ጋር፣ በአያቴ ስም ነው የምጠራው።
ታስታውሳችኋል አባትህን?
በፎቶ አስታውሰዋለሁ።
በወንድሞችስ ፎቶ ይኖራል? የወንድም እህትህ
የወንድሞች ፎቶ የለኝም። በብዙ መንገድ ውስጥ አልፌያለሁ እስኪል ማለት ነው። ግን የኔን ገበና ግን የሚያውቅ ሰማይና ምድር ነው የዘረጋው።
አይዞ አይዞ
አራት ሰው ነው እንግዲህ የሚፈለገው። ስለዚህ ይሄ ስም በተለይ ግብፅ ካይሮ ያላችሁ ኢትዮጵያውያን እነዚህን ስሞች ስትሰሙ የምታውቋቸው ሰዎች ናቸው ብለን እናስባለን። በጣም ቀላል ይመስለኛል። አምላክ ፈቃድ ይሁን ይገኙልሃል። አምላክን ባህን ያብስልህ። በካይሮ የምትገኙ ኢትዮጵያውያን እነዚህን ስሞች እንግዲህ ስትሰሙ እንድትረዱን በጣም አደራ እንላለን። ስማችሁ የተጠቀሰው ወንድሞቻችን እህታችን በካይሮ የምትኖሩ እንግዲህ ወንድማችሁ በዚህ መልክ አለ። ስለዚህ የተመለከተውን ስልክ ቁጥር ተጠቀሙ። በማንኛውም መልኩ ይህን ቤተሰብ አገናኝተን እኛም ደስታውን መካፈልን እናፍቃለን። አይዞህ ወንድማችን አብሽር።
አይዞ። ለዛሬ እንግዲህ በተለያየ አጋጣሚ ተለያይተው የነበሩ ሰዎች እዚህ ዘመዶቻቸውን ለመፈለግ መጡ። ከነሱ ጋር አድርገን የነበረው ቆይታ ይሄንን ይመስላል። ለሁሉም መልካም እድል እንዲሆንላቸው እንመኛለን። ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞች አለፍን። አሁንም አብራችሁ ቆዩ።